አበው ወድቀው ይነሱ በእጅ ዘግይተው የከበሩ በልጅ እንደሚሉት የአዳምና ሔዋን ሐዘንና መከራ የተወገደው በኋላ ባገኟት ልጃቸው ነው። አባ ሕርያቆስ የፍጥረት ሁሉ መጀመሪያ በአንቺ ታደሰ እንዳለው ድንግል ማርያም ወላጆቿን አዳምና ሔዋንን ዳግም የወለደች ልጃቸው ናት። አባ ጊዮርጊስ የሔዋን አባት ከሔዋን ልጅ ተወለደ እንዳለው እርሷ የአዳምና ሔዋንን ፈጣሪ ወልዳ ለወላጆቿ አያት መሆን የቻለች ናት። ለክፍለ ዘመናት የዘለቀ ሐዘን ያደቀቀሽ እናታችን ሔዋን ሆይ በትንሿ ልጅሽ ትጽናኝ ዘንድ ነይ ተመልከቺ። እግዚአብሔር በደይን ሲኦል የጣለሽና በአንቺ ምክንያት ወደ ሲኦል የሚወርዱትን እያየሽ የምታለቅሸዋ ሔዋን ሆይ የሴት ልጅሽ የማዕፀኗ ፍሬ ሲኦል ድረስ መጥቶ አንቺን እስከነ ልጆችሽ እንደሚያወጣቸው ልንናገር ነውና ወደ እኛ ነይ። ቅዱስ ኤፍሬም እነሆ ዛሬ ሔዋን በሲኦል ሆና ደስ ይበላት፣ የሴት ልጇ ልጅ የእናቱን እናት ሊፈውስ የሕይወት መድኃኒት ሆኖ ወርዷልና ብሎ የዘመረልሽ ሔዋን ሆይ ሞት የሚያመጣውን የዕፀ በለስን ፍሬ ታቀፍሽው እናታችን ሆይ ታናሿ ልጅሽ በእጆቿ የሕይወትን ፍሬ ታቅፋ አይተሽ ትጽናኝ ዘንድ ፈጥነሽ ነይ። ሔዋን ሆይ ሕይወትን አምጥተሻታልና በሴት ልጅሽ ሞገስ ደስ ይልሽ ዘንድ ነይ። ድንግል ማርያምንም ዘወትር ደስ ይበልሽ ስንላት ሔዋንንም አብረን እናስታውሳታለን። የሔዋን የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። ቅዱስ ያዕቆብ ዘስሩግ እንዲህ ይላል፣ ሔዋን ያለባት ዕዳ ምንድር ነው? እስቲ የፍርዷ ደብዳቤ ይውጣና ይነበብ። ሔዋን የፈረመችበትን ዕዳ የድንግል ማርያም ልጅ አሁን ይከፍለዋል። እባብ ሴቲቱን ሔዋንን ነክሷት ነበር። ታናሽ ልጇ ማርያም ደግሞ ለፈውስ የሚሆናትን የመድኃኒት ቅጠል ሰጠቻት። ለ5500 ዓመታት የፈሰሰውን የሔዋንን እንባ የጠረገች፣ በሞት ጥላ ለምትኖር እናቷ ሕይወትን የወለደች፣ በጨለማ ለምትመላለስ እናቷ ብርሃንን አቅፋ የሰጠቻት የብርሃን እናት ድንግል ማርያም ነበረች። ሔዋን በገነት ዛፎች መካከል ቆማ የሠራችውን የጥፋት ታሪክ ድንግል ማርያም በናዝሬት ገሊላ ቆማ አረመችው። ሔዋን በገነት ሳለች ማድረግ ያልተቻላትን ነገር ሁሉ ታናሿ ብላቴና አድርጋ አሳየቻት። የሰው ልጅን ከገነት ያስወጣው የእባቡና የሔዋን ቃለ ምልልስም ሰውን ወደ ገነት በመለሰው በገብርኤልና በማርያም ቃለ ምልልስ ተተካ። ሰይጣን በእባብ አድሮ የሠራውን ሰውን የማታለሉ የውድቀታችን ታሪክ እባብም ለሴቲቱ እንዲህ አላት ተብሎ በየዕለቱ ሲተረክና የሰው ልጅን አንገት ሲያስደፋ እንዳልኖረ አሁን በተራችን የገብርኤልና የማርያምን ንግግር መልአኩ ወደ እርሷ ገብቶ እንዲህ አላት እያልን በዘወትር ጸሎታችን ሳይቀር እየደጋገምን የምንጸልየውና የምንዘምረው የክብራችን ማስታወሻ ሆነ። በሴት ልጅ ይሁንታ ወደ ሞት ፍርድ የወረደውን የሰው ልጅ በሴት ልጅ ይሁንታ ወደ ሕይወት መመለሱን እየዘመርን የዲያብሎስን ሴራ መክሸፍ እናበስራለን። ዛሬ ገብርኤል ይናገራልና እባብ ዝም ይበል፣ ውሸት ይፈራርሳል፣ እውነትም ይገለጣል። የቀደሙት ነገሮች ያልፋሉ፣ ድንግሊቱ ስትወለድ ሁሉም ነገር ዳግም አዲስ ይሆናል ይላል ማር ያዕቆብ። መጽሐፈ ሄኖክ ስለ ቅዱስ ገብርኤል ሲናገር በእባቦች ላይ በገነትም ባሉ ጻድቃን ላይ በኪሩቤልም ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ገብርኤል ነው ይላል። በእባቦች ላይ ሥልጣን ያለው ገብርኤል በእባብ ምክር የመጣውን ጥፋት ሊለውጥ የሰውን ልጅ ሁሉ ወደ ገነት ጻድቃን ኅብረት ሊደምር እግዚአብሔርን በምትሸከመዋ የሐዲስ ኪዳን ኪሩብ ድንግል ማርያም ፊት ቆመ።
እባብ ሔዋንን ለማሳመን ብዙ አልተቸገረም ነበር። ቅዱስ ገብርኤል ግን ታናሿን ድንግል በቀላሉ አላሳመናትም። ሔዋን ለእባቡ አንድ ጥያቄ እንኳን አልጠየቀችውም። ምንም ቃል ሳትናገር አምና ሞትን ቀመሰች። ከዛፍ አምላክነት እንዴት እንደሚገኝ አልጠየቀችም። ወዲያው ዛፉን ማየትና መጎምጀት ጀመረች። ቸኩላም በላች። ታናሿ ብላቴና ማርያም ግን የነገሯትን ሁሉ ዝም ብላ የምትቀበል አልነበረችም። ብርሃናዊ መልአክ ሰላምታ ሲያቀርብላት ይህ እንዴት ያለ ሰላምታ ነው ብላ ትመራመራለች። ትጸንሻለች ስትባል ወንድ ስለማላውቅ ይህ እንዴት ይሆናል ትላለች። ድንግል ማርያም ለገብርኤል የጠየቀቻቸውን ጥያቄዎች ሔዋን ለእባብ ጠይቃው ቢሆን ኖሮ የሰው ልጅ ከገነት ባልወጣ ነበር። የሔዋን ችኮላ ከማርያም ትዕግሥት ጋር እኩል ነበር። ልብ አድርጉ። ሔዋን እባብ መጥቶ ብትበሉ እንደ እግዚአብሔር ትሆናላችሁ ብሎ የነገራትን ነገር ከዚያ በፊት ሰምታው የማታውቀው ነገርን ነው። ገብርኤል ለድንግል ማርያም የነገራት ነገር ግን እነሆ ድንግል ትጸንሳለች፣ ወንድም ልጅም ትወልዳለች ብለው ነቢያት በትንቢት የተናገሩለትና ለዘመናት በተስፋ ሲጠበቅ የነበረ ነገርን ነው። ሔዋን ሰምታ ለማታውቀው ነገር ያሳየችው ችኮላና ድንግል ማርያም ለምታውቀው ትንቢት ያሳየችው አለመጓጓት እጅግ አስደናቂ ነው። የግዕዝ ትርጓሜ እንዲህ ይላል። ሔዋንስ አስቀድማ እንዲህ ያለ ቃልን አልሰማችም ነበር፣ መጽሐፉም ይህን አልጻፈም፣ ነቢይም አልተናገረም። ማርያም ግን በነቢያት መጻሕፍት ያለውን የክርስቶስን ነገር የቃሉን እውነተኛነት ታውቅ ዘንድ በትዕግሥት ሰማች እንጂ አልቸኮለችም። ሔዋን የተሞኘችውን ያህል ድንግል ማርያም ተጠበበች። ያችኛይቱ የገባችውን ዕዳ ሁሉ ይችኛይቱ ከፈለች። በሔዋን የወደቀን ሁላችን በድንግል ማርያም ተነሳን ይላል ቅዱስ ያዕቆብ ዘስሩግ። ሔዋን ዕፀ በለስን እያየች ለዓይኗ ደስ ብሏት ለሰው ልጆች የሞትን ፍሬ ሰጠችን። ማርያም ግን መንፈሴ በመድኃኒቴ ደስ ይላታል ብላ የማኅፀኗን ፍሬ መድኃኒታችንን ሰጠችን። ዲያብሎስ አምላክ መሆንን ለአዳምና ሔዋን ተስፋ እንደሰጣቸው ገብርኤልም ለማርያም በሥጋዋ አምላክን መውለድን ተስፋ ሰጣት። የሚያስደንቀው ሔዋን አምላክ መሆንን ፈልጋ ከዛፉ ፍሬ በትዕቢት ቀጠፈች። ማርያም ግን እንኳን አልፋ አምላክ ለመሆን ልትፈልግ አምላክን ትወልጃለች ስትባል እንኳን የጌታ ባሪያው ነኝ ብላ በትሕትና ተናገረች። በእባብ ሥጋ ተሰውሮ ለማታለል ወደ ሔዋን የመጣው ዲያብሎስ ወደ ድንግል ማርያም መጥቶ ተመሳሳይ የማታለል ሙከራ አድርጎ ቢሆን ኖሮ ብለን እናስብ። ወደ እርሷ ዲያብሎስ ቢመጣ ኖሮ ብዙ ነገር ያልጠበቀው ይሆንበት ነበር። መከበር ፈልጎ ወድቀ ብትሰግድልኝ ዓለምን ሰጥሃለሁ እስከ ማለት የሚደርሰው የውዳሴ ናፋቂ ዲያብሎስ ታናሿ ብላቴና ይህ እንዴት ያለ ሰላምታ ነው እያለች ለመቀበል ስለምትፈራ ከማየት በላይ ምን ሊያበሳጭ ይችላል? በትዕቢቱ ወደር የሌለው ሰይጣን በትሕትናዋ ወደር በሌላት ፊት እንዴት ይቆም ነበር? እግዚአብሔር ከፍ ሲያደርገው በውበቱና በክብሩ ብዛት በትዕቢት የወደቀው ሰይጣን እግዚአብሔር ክብሯን ሲያበዛላት ራሷን የበለጠ ዝቅ የምታደርገውን ብላቴና ሳይ ምንኛ ይቃጠል ይሆን? አዳምና ሔዋንን ለማወቅ ብለው ከዛፍ ፍሬ እንዲበሉ ያደረገ ዲያብሎስ የገሊላዋ ድንግል ወንድ አላውቅም ብላ አለማወቅን እንደ አዋቃም ስትናገር ሲሰማት ምን ይሰማው ይሆን? አምላክነትን እንዲፈልጉ መክሮ አዳምና ሔዋንን ያሳተው ሰይጣን የገሊላዋ ማርያም የጌታ ባሪያ ነኝ ብላ ስፍራዋን ስትናገር ሲሰማ ምን ይሰማው ይሆን? ሔዋን አምናበት የበላችውን ዛፍ እባብ አሳቴን ብላ ለሰው ልጅ ሞት ከተጠያቂነት ስትሸሽ ያየው ሰይጣን ድንግል ማርያም እነሆኝ አለው ብላ ለሰው ልጅ መዳን የድርሻዋን ልትወስድ ስትቆም ሲያይ ምንኛ ይፈራት ይሆን? በእርግጥም ዲያብሎስ በፊቷ ቢቆም ኖሮ የገሊላዋን ብላቴና የድንግል ማርያምን ወደር የሌለው ፍጹም ትሕትናዋን መቋቋም አቅቶት ተንፈራፍሮ ከእባብ ውስጥ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ይቺ ማን ናት እያለ እየለፈለፈ እየጮኸ በወጣ ነበር። አለዚያማ በአሳማዎቹ ላይ እንዳደረገው እባብን ይዞ ገደል በገባ ነበር። ምጥ ያሰቃያት ሴት በልጇ ምጧ እንደምትረሳ እኛ የሰው ልጆችም በሔዋን ምክንያት የደረሰብንን ምጥ ሁሉ ድንግል ማርያምን ከተወደደው ልጇ ጋር ስናያት እንረሳዋለን። አዲሲቱን ሔዋን ድንግል ማርያምን ስናይ የቀድሞዋን እናታችንን ሔዋንን መውቀስ ትተን እረ እንኳንም ዕፀ በለስን የበላሽ ወደ ማለት እንደርሳለን። አባ ጊዮርጊስ እንዳለ እኔ ስለ እርሷ መዳን ለእኔም ድህነት ማርያም ትወለድ ዘንድ ሔዋን እንኳንም ከዕፀ በለስ ፍሬ በላች አልኩ። ሔዋን የእግዚአብሔርን ትእዛዝ ጠብቃስ ቢሆን በገነት ፍሬዎች እየተደሰተች ብቻዋን ከባሏ ጋር በኖረች ነበር። ማርያምም የኃጢአቷን ፍዳ ለማስቀረት ከልጅ ልጆቿ ባልተወለደች ነበር። ያሳታት የእባብም መርዙ በክርስቶስ በመለኮቱ ጨውነት አልጫ ባልሆነ ነበር። እግዚአብሔር በሔዋን ላይ ያወረደው እርግማንም በድንግል ማርያም ምክንያት ተለውጧል። እግዚአብሔር ለሴት ልጅ በቁጣዬ ቀስፌ በፍቅሬ ምሬሻለሁ ያለበትና ሐዋርያውም ሴት ልጅን በመውለድ ትድናለች ያለበት መንገድ ልጅን መውለድ ከሰው ልጅ እርግማን ማስታወሻነት ወደ ሰው ልጅ መዳን መንገድነት በመለወጡ ነው። ፈቃድሽ ወደ ባልሽ ይሆናል፣ በምጥ ትወልጃለሽ የሚለው የሴት ልጅ እርግማንም ያለ ወንድ ዘር ወንድ ልጅን ትወልጃለሽ በሚል ቃለ ብስራት ተተካ። ሴቶች በምጥ ተጨንቀው ሲሰቃዩ የሔዋንን መረገም እያሰቡ ይማረሩ ነበር። በሐዲስ ኪዳን ያሉ ሴቶች ግን ሔዋንን መውቀስ እርግፍ አድርገው ትተው የመድኃኒትን እናት ማርያም ማርያም እያሉ ይወልዳሉ። የባሪያይቱን ወይንም ሔዋንን መዋረድ አይቷልና በምጥ ላይ ያሉ ትውልድ ሁሉ የተረገመች ሲሏት እንዳልኖሩ ድንግል ማርያምን ትውልድ ሁሉ ብፅዓት ነሽ ይሏታል። በወላዶች ሁሉ ቤት ስሟ እየተጠራ ከመወቀስ ሔዋንን ያዳነቻትን ድንግል ማርያም የሔዋን መድኃኒት ሆይ ደስ ይበልሽ እያልን የምናመሰግናት ለዚህ ነው። የእግዚአብሔር የጥበቡ ሥራ ምን ይደነቅ! በምጥ በጋር በልብ ሐዘን ትውልድ ዘንድ የተፈረደባት ማኅፀን የሕይወት መገኛ ሆነች። ከባሪያችን መርገምን የሚያስወግደውን ያለ ወንድ ዘር ወለደችው። ስለ ሔዋን የገነት ደጅ ተዘጋ፣ ዳግመኛም ስለ ድንግል ማርያም ተከፈተልን። ከዕፀ ሕይወትም እንበላ ዘንድ አደለን። ቅዱስ ኤፍሬም ሶርያዊው በሌላ ስፍራ ደግሞ ሔዋንና ድንግል ማርያምን የሰው ልጅ ሁለት ዓይኖች ናቸው ይላል። ማርያምና ሔዋን የአንድ ሰው ሰውነት ላይ ያሉ ዓይኖች ይመስላሉ። አንደኛው የግራ ዓይን የታወረና የጨለመ፣ ሌላኛው ደግሞ አጥርቶ የሚያይና ለመላው ሰውነት ብርሃን የሆነ ዓይንን ይመስላሉ። ይህ ዓለም ሁለት ዓይኖች ነበሩት። የታወረው የግራ ዓይኑ ሔዋን ስትሆን የምታበራው የቀኝ ዓይን ደግሞ ማርያም ናት። በታወረው ዓይን ምክንያት መላው ዓለም በጨለማ እየዳከረ ነበር። የሰው ልጆችም በዳበሳ ይሄዱ ነበርና የሚነኩት ድንጋይ ሁሉ አምላክ ነው ብለው እየተሰናከሉ ሐሰቱን እውነት እያሉ ኖሩ። የቀኝ ዓይን ስትበራ እና ሰማያዊ ብርሃን በእርሷ መካከል ሲያድር ግን የሰው ልጆች ዳግመኛ እርቅን አገኙ። የተደገፉት ሁሉ የሚያጠፏቸው እንደነበር ተረዱ ይላል። በእርግጥም በሔዋን ያላየነውን ያየንባት እናቶች ዓይኔ ነሽና ብርሃኔ እያሉ የሚዘምሩላት የሰው ልጆች ሁሉ የብርሃን ዓይናችን እመቤታችን ናት።